የኮሚሽኑ አመራርና ሰራተኞች በጋራ የአንድ ጀንበር ችግኝ ተከላ መርሃ ግብር አካሄዱ። የአንድ ጀንበር 600 ሚሊዮን ችግኝ ተከላ መርሃ ግብር የኮሚሽኑ አመራርና ሰራተኞች፣ የተጠሪ ተቋማት፣ የየካ ክፍለ ከተማ አርሶ አደርና ከተማ ግብርና ልማት ጽሕፈት ቤት አመራርና ሰራተኞች እና ሌሎች የአካባቢው ማህበረሰብ በደጃዝማች ወንድይራድ ሁለተኛ ደረጃ ትምህርት ቤት የችግኝ ተከላ አካሂደዋል።
የአርሶ አደርና ከተማ ግብርና ልማት ኮሚሽን ዋና ኮሚሽነር አቶ ግርማ ቤካ በዚህ ወቅት እንደተናገሩት፣ ይህ ታሪካዊ የሆነውን የአንድ ጀንበር 600 ሚሊዮን ችግኝ ተከላ ፕሮግራም ዛሬ በዚህ ተገኝተን በማካሄዳችን ትልቅ ደስታ ይሰማናል ብለዋል።
አሁን የምንገኘው የየካ ክፍለ ከተማ ወንድይራድ ውስጥ ነው። ከዚህ በፊትም የተከልናቸው ችግኞች አሉ። እነዚህ ችግኞች ለምግብነት የሚውሉ ችግኞች ናቸው። ያን የመተከል ነው። ኮሚሽናችን ዘንድሮ ትኩረት አድርገን ስናዘጋጅ የከረምነው ለምግብነት የሚውሉ እንደ apple፣ እንደ ሌሎችም ዝርያ ያላቸው ተክሎችን እየተከልን ያለ ነው።
ዋና ኮሚሽነሩ አክለውም ከአሁን በፊት በሰላም የሕፃናት መንደር የተለያዩ የፍራፍሬ ችግኞች የተተከሉ መሆኑን አንስተው እየተከልን ያለነው ለምግብነት የሚውሉ እንደ አፕልና የዘይቱና ያሉ ችግኞችን ነው ብለዋል።
ሰላም ህጻናት ማዕከል ላይም የተከልናቸው አሉ። እነሱንም ለቁጥጥርም ለክትትልም ለእንክብካቤም በሚመች መልኩ አዘጋጅተናል። ይሄንን ሙከራችንን በተከታታይ እያየን የምንሄድ ይሆናል። ዛሬ ግን የተሰማራው የሰራተኞቻችን ከኮሚሽን እስከ ወረዳ ድረስ ያሉት በየቦታው ተሰራጭቶ ይህንኑ ስራ እየሰሩ ነው ያለው። ሁሉንም ድጋፍንም እያደረጉ ነው ያሉት።
የከተማ ግብርና ዘርፍ ምክትል ኮሚሽነር አቶ ፋሩክ ጀማል በበኩላቸው የተሻለ ዝርያ ያላቸው የፍራፍሬ ችግኞችን አመራርና ሰራተኛው እየተከሉ ሲሆን እነዚህ ችግኞች በአንድ ዓመት ውስጥ ምርት መስጠት የሚችሉ መሆኑን ገልጸዋል።
ይቺ apple የዛሬ ዓመት ፍሬ ታፈራለች። ስለዚህ በአጭር ጊዜ ውስጥ የ apple ይሄኛው የ apple cluster ነው። የዛሬ ዓመት እዚህ አካባቢ የሚመጣ ሰው apple ከዚህኛው ይበላል ማለት ነው። የተዳቀለ ነው። በጣም special ያደረገ apple ነው። ከስር ያለው mature ነው፣ ከላይ ያለው ያዳቀለ ነው። ስለዚህ የዛሬ ዓመት መታችሁ apple ከዚህ ግቢ ውስጥ እየቀነጠሳችሁ መብላት ትችላላችሁ ማለት ነው።
አያይዘውም ችግኞቹ የተተከሉበት ቦታ ለእንክብካቤ አመች በመሆኑ ትምህርት ቤቱ እና የኮሚሽኑ አመራርና ሰራተኞች እንደሚንከባከቡ ተናግረዋል። ሌላ
ስለዚህ እንክብካቤውን እኛ ነው የምንወስደው ማለት ነው። በየጊዜው የመጣን እንክብካቤ እናደርጋለን። መኮትኮት ባለብን ሰዓት እንኮተኩታለን።
አስተያየት ሰጪ የእጽዋት ሀብት ልማት ዳይሬክቶሬት ዳይሬክተር ተወካይ አቶ ዳባ ቀልቤሳ ለአካባቢው አየር ንብረት ተስማሚ የሆኑ የደጋ ፍራፍሬ ችግኞችን እየተከሉ መሆኑን ተናግረዋል።
ከዛም በኋላ ለአንድ ዓመት እድገቱ እንክብካቤ፣ ውሃ፣ መሬቱ ለም ነው፣ እንደምታዩት ምቹ ነው። እንደውም ኢትዮጵያ 43% ኡ ደጋ ነው። ከዛ ደግሞ እኛ አዲስ አበባ እዛ መካከል ነው ያለነው። ይሄንን ለቀጣይ ለትምህርት ምገባው፣ ለበሽታ መከላከሉ፣ ይሄ ንጥረ ምግብ ያላቸውን ፍራፍሬዎች ከአካባቢ ጥበቃ ጋር፣ ከውበት ጋር፣ ከ soil erosion ጋር ፈርጀ ብዙ ጥቅም ያለውን ፍራፍሬ ኮሚሽኑ ዛሬ የማጠቃለያውን ተከላ እያደረገ ይገኛል።
አያይዘውም ችግኙ በምን መልኩ መተከል እንዳለበት እና ቴክኒካዊ የሆነውን አተካከልና የእንክብካቤ ሂደት ገልጸዋል።
ዛሬ እዚህ የምንተክለው ቀድሞ ጉድጓዱን በማዘጋጀት ጉድጓዱን ሴንቲሜትሩን በምን ያህል ሴንቲሜትር ጥልቀት ከ30 እስከ 40 ጥልቀት ባለው ጉድጓድ ላይ ተዘጋጅተው አፈር ወጥተው ከዛ ርቀቱ ደግሞ plant density የሚባለው ነገር ከ3 ሜትር ያላነሰ ርቀት በእያንዳንዱ ከ2.5 እስከ 3 ሜትር በእያንዳንዱ መካከል ያለው ሰራተኛ በሙሉ ወጥተው ዘይቱናንና እሱን እየተከልን እንገኛለን። አተካከሉን እንግዲህ ሰራተኞቻችን መረዳት ያለባቸውና እየተከሉ ያሉ ግንዛቤ እየወሰዱ ያሉት መጀመሪያ ችግኝ ብዜት ላይ አፈር ሚዲያ ስሞላ ከዚህ ማለፍ የለበትም። እቺ ከዚች መካከል ያለችው ርቀት በእድሜ ልኩ እስከ 30 ዓመት አፈር መንካት የለበትም። ቅጥያ መውጣት የለበትም። ከዚህ በላይ ነው ምርት የምንጠብቀው። የዚህ አካል scion ይባላል። ከዚህ በታች root stock ይባላል። ስለዚህ ይሄንን apple ማድረግ የሚጠበቅብን እቺን አሁን አልፈታንም የተዳቀለችበትን ቦታ ይሄንን ተመልሰን በይሄ ጸደቀ ብሎ ከታሰበ ከአንድ ሳምንት ወይ ከ2 ሳምንት በኋላ መጥቶ ሰራተኛ ልከን ይሄንን ቀስ ብለን በምላጭ ከላይ ይለቀቃል ማለት ነው። ከዛም በኋላ ለአንድ ዓመት እድገቱ እንክብካቤ፣ ውሃ።
የአርሶ አደርና ከተማ ግብርና ልማት ኮሚሽን ዋና ኮሚሽነር አቶ ግርማ ቤካ ተቋማትን የመረጥንበት ምክንያት ተቀናጅቶ ለመስራት አመች ስለሆነ እና ተቋማት የጀመሩትን የውድድር መንፈስ ለማስቀጠል ነው ብለዋል።
ተቋማቶቹ አሁን የጀመሩትን ውድድር መንፈስ እያጠናከሩ እየሄዱ የተቀናጀ የከተማ ግብርና ሙሉ በሙሉ ምንም ሳይተርፍ እንዲሰራበት እና ውጤታቸውን ደግሞ ከገበያ ማረጋጋት ጋር አያይዘን የምንሰራ መሆኑን እያወቁ የሚያመርቱት ምርት ከምርት በኋላ የሚያደርጉት ጥንቃቄ አንድም የምርት ዝውውር ላይ አንዱ ምርት ካበቃ በኋላ ሌላኛው ምርት ጊዜ ሙያዊ ድጋፍ እየጠየቁ ምርትና ምርታማነታቸው ጨምር አደራ ለማለት ነው።
ዋና ኮሚሽነሩ አክለውም ተቋማትን የምርት ማዕከል እናደርጋለን ብለን እየሰራን በመሆኑ ተቋማት ባላቸው ባዶ ቦታ ላይ የከተማ ግብርናን ሙሉ በሙሉ መተግበር ይገባቸዋል ብለዋል።